ባለፈው እዚህ church ለመድረስ traffic jam ነውና እየነዳው መኪና ሰዎች በረንዳ ላይ የሆነ ካፌና መጠጥ ቤት ይመስላል እየነዳው በረንዳ ላይ ቁጭ ብለው ሁሉም አንዳንድ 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 ስልክ አለው። ምንም ድምፅ ስላልመጣልኝ አልተገነዘብኩትም። አየሁ፣ ያው የዘወትር ልማድ ስለሆነ እና ሰው ሁሉ ስልክ ይዞ እያየ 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 ከነሱ አለፍ ስል ደግሞ ትንሽ ጠና ጠና ያሉ ትላልቅ ሰዎች ጋዜጣ ከፍተው ያነባሉ፣ እንደ መጽሔት ያነባሉ። ከዛ ደግሞ ትንሽ ሄደት ስል group group ሆኖ ሰው ያወራል። በቃ ያወራል ያወራል ያወራል። እኔ አይምሮዬ በሙሉ እዚህ ለመድረስ ነው church እና ዝም ብዬ ነው የምነዳው እያየሁ እያየሁ ማለት ነው። ከዛ ጌታ ምን አለኝ? እነዚህ ያያቸው ሁሉ ነፍሳቸውን ምንድን ነው እየመገቡ ያለው አለኝ። ከዛ ለነሱ ብቻ አይደለም፣ ነፍስህን አንተስ ምንድን ነው የምትመግባት? ወደ ጉባኤው ሲመጣ ነፍሳችሁን ምንድን ነው የምትመገቡት? እግዚአብሔር እሱን ድምፅ ትምህርት አድርጎ ድምፅ ነው፣ listen to me፣ ድምፅ ነው፣ prophetic ነው፣ ግን ትምህርት ነው። እኛ ትንቢት የምናውቀው ሰው አስቁሞ እንዲሆንልሻል እንዲህ ነው አይደለም። Prophetic voice ኦች፣ prophetic teaching ኦች፣ prophetic መዝሙሮች አሉ። ዝማሬ ራሱ prophetic ነው። መዝሙር ሆኖ prophetic ዝማሬ አለ። ትምህርት ሆኖ prophetic ነው፣ ትንቢታዊ ነው፣ ግን ትምህርት ነው። ምናልባት እግዚአብሔር እነዚህን ጊዜያት የምንሻገርበት የምንደበቅበት ነገሮች እኛ ጋር ተጋብተው እየኖሩ ያሉበትን መስመር ቆርጠን ወደ ነፃነት የምንወጣበትን መንገድ ሊያሳየን ይሆናል። እንደዚህ ብዬ ነው የማሳያችሁ። ስጋችሁ፣ ይሄ ውጫዊ ስጋችሁ የሚለብሰውን እንደምትመርጡለት፣ ይሄ ውጫዊ ስጋችሁ የምትበሉትን እንደምትመርጡለት ሁሉ ለውስጠኛው ማንነታችሁ የሚመገበውን መምረጥ ካልቻላችሁ በውስጠኛው ማንነታችሁ ረዥም ርቀት መጓዝ አትችሉ። ሕይወታችሁ በጣም እንቅፋትን መውለድ ይሆንባችኋል። የሚወለደውም ነገር ከሩቅ የመጣ አይደለም። በእናንተ ነፍስ ውስጥ process አድርጎ የሚወጣ ነገር ነው። የምትበሉት ምግብ በሙሉ ለሰውነታችሁ በሙሉ የሰጣችሁትን መልሶ በሰውነቱ በኩል በስጋችሁ በኩል ይሰጣችኋል። ምንም ብሉ ምንም ጠጡ፣ የሰጣችሁት በሙሉ ግን መልሶ በአካላችሁ ውስጥ ምን ይላል? ይገለጣል። ሰው የመረጠውን ደስ ያለውን የፈለገውን የወደደውን ነፍሱ ያዘነበለችበትን ይበላል። የነገሩ የሚበላው ነገር ግን ውጤት በአካሉ መገለጡ ምን አይልም አይቀርም። በልተን ሁሉ ወደ ሽንት ቤት አይደለም። የምትበሉት ነገር ወደ ጤንነታችሁ ይመጣል፣ ወደ አካላዊ ብርታታችሁ ይመጣል። የምትበሉት የተበላሸ poison የሆነ የሚገላችሁም ከሆነ በሽታ ሆኖ በስጋችሁ ምን ይላል? ይመጣል። የማይመጣ ነገር የለም። እግዚአብሔር አምላክ ወገኖቼ ለዚህ ለውጫዊ ስጋችሁ በኤደን ገነት ገና ሲያስቀምጠው መጀመሪያ ምን እንኳን መብላት እንዳለበት መርጦለት ነው የሄደው። እግዚአብሔር አምላክ ሲናገር እንደዚህ አለ፣ የምድር ዘር ያለበትን አለምላሜ ቅጠል ያለውን ምን በሉ ብሉ ብሎ መረጠ። ለምን? በሰውነቱ በኋላ የሚገለጥ የሚፈለገው ነገር ይገለጥ ዘንድ የሚበላውን መርጦለት ነው የሄደው። ሰው ደግሞ ከውድቀት በኋላ የምኞት ጉልበቱ ከፍ እያለ እግዚአብሔር ለምን በሬውን፣ ለምን ፍየሉን፣ ለምን በጉን ከለከለን ሲል መጣና ደግሞ ሸኮናው ክፍት የሆነውን ምን በሉ አለ፣ ብሉ ጨምራችሁ አለ። ከእንደገና አዲስ ኪዳን መጣና ደግሞ እርኩስም ቅዱስም የለም እግዚአብሔር ሁሉንም ፈጥሮታል፣ ምን በሉ አለ፣ ደግሞ ብሉ አለ። አሁን ብሉ ነው። ግን የሚገርማችሁ የበላችሁት በሙሉ መገለጡ ግን ምን አይልም፣ በአካል አይቀርም። አትክልት የሚበላው ሰውዬና ደግሞ በምኞት ብዛት ሸኮና ክፍት የሆነውን ስጋ በየቀኑ የሚበላው ሰውዬ በሰውነቱ ላይ ሁለቱም ምግብ መገለጣቸው ምን አይልም አይቀርም። የበላችሁት በአካላችሁ በኩል ያወራል፣ በጥንካሬያችሁ በኩል ያወራል፣ ከሰውነታችሁ ውፍረት ጋር ያወራል። አንዳንዱ ሰው እኮ ካልበላሁት እግዚአብሔር አምላክ ብሎ አስጨንቆ ብላው ብሎ የፈቀደለት ብዙ የሚበላው ምግብ መርዝ ነው። መርዝ ነው የሚበላው።
መርዝ ማለት ወዲያው ግድል የሚያደርግ መርዝ አይደለም። ይበላል። በጊዜ ሂደት ነው የሚገለው። በሂደት ጊዜ የመንቀሳቀስ አቅሙን፣ የማሰብ አቅሙን፣ የደም ዝውውሩን ምናምን እየያዘው እየያዘው ይመጣል። አሁን ይሄ ሰው ከየት እንደ ጆፌ አሞራ መጥቶበት አይደለም። የሚበላው በራሱ ሰውነት ምን ይላል? ይገለጣል። የምትበሉት ነገር በሙሉ በእናንተ አካል በኩል ተገልጦ መታየቱ ምን አይልም፣ አይቀርም፣ አይቀርም ወገኖች። ስለዚህ የሰው ልጆች በዚህ በሰለጠነ ዓለም መርዝ የሆነው የምንበላው ነገር ነው ብለው በሳይንስ ደረሱ። የምንበላው ነገር ውስጥ ነው በሽታው ያለው። መቼም በልቼው ነው በእኔ ውስጥ ከገባ በኋላ ምን እየሆነ የሚመጣው? ህመም እየሆነ በሽታ እየሆነ የሚመጣው። ስለዚህ ምን መብላት እንዳለብን ማጥናት አለብን ተብሎ ይሄው ዓለም ላይ አሁን ትልቁ ኢንዱስትሪ ምንድን ነው? የመዝናኛ ኢንዱስትሪ አለ አይደለ? የምግብ ኢንዱስትሪ ነው እኮ። ውጭ ሀገር አሁን በጣም ያበላል አይደል? ሼፍ መሆን። እዚህም አሁን ኢትዮጵያ ውስጥ ሼፍ ነው በቃ ምግብ ምግብ ምግብ። ይሄን እንጀራ በወጥ ለመቀየር ሰው የሚበላውን ይሄን ያክል እንትን ብትበላ፣ ይሄን ያክል እንትን ብትበላ፣ እንደዚህ ብታደርግ ሰውነት እንዲህ ይሆናል ይለዋል። በሌላ አማርኛ አካላዊ ነገር በሙሉ ከምትበላው ነገር ጋር ምን ይላል? ይገናኛል። ከምትበላው ነገር ጋር አካላዊ ነገር የሚገናኝ ከሆነ አሁን ዓለም ጭንቅ ጥብብ እያለ ያለው የሰውን ልጆች እድሜ ከ60 ከ70 ረዘም ለማድረግ አመጋገብ ላይ መስራት አለብን ተብሎ እየተሰራ ነው። ሳይንሱ አሁን ወዴት መጣ? የሰው እድሜ አጭር ረዥም የሚሆነው ተብሎ ከምን ጋር እንደተገናኘ ታውቃላችሁ? ከምግብ ጋር። የሰው አይምሮ ድፍንና አሳቢ የሆነው ብሩህ አይምሮ ያለው አይምሮ የተከፈተና ደግሞ 10 ጊዜ ነግረኸው 10 ጊዜ የተሳሳተ የሚመልስ ሰው problem ኡ ምኑ ነው ተባለ? አመጋገቡ ነው ተብሎ እርጉዝ እናቶች አይታችኋል። የሰው አይምሮ እስከ 2 ዓመት ነው የሚያድገው እንዲህ ተብሎ ምግብ ይሰጣል አይደል? ለምን ከዛ ጀምሮ የደፈነበትና የቀነጨረ ምንም ብትሰጠው ምን አይልም። በመጠኑ ካልሰጠው ችግር ነው። ሳይንስ ነው የደረሰበት። አሁን factor አለው፣ አየህ፣ የሚገለጥ ነገር አለ። ስለዚህ አሁን የዚህ ዘመን ልጅ ምንድነው? ከእናቱ ማህፀን ክትባት ይሰጠዋል፣ ምግብ ይሰጠዋል። ምን እንዲሆን? የአይምሮ እድገት ከፍ እንዲል። አይምሮ ከምግብ ጋር ይገናኛል። የሰው እድሜ እርዝመት ከምግብ ጋር ይገናኛል ተብሎ መሰራት ያለበት ምንድነው? ምግብ ነው። ምግብ ደግሞ ሁሉም የሚበላ የሚታኘክ ወደ ውስጥ የሚወርድ ስለሆነ ሰው የሚታኘክ የሚበላ ወደ ውስጥ የሚወርደውን ሁሉ አይብላ፣ መርጦ የተመጣጠነ የሚጠቅመውን ይብላ ተብሎ ይሄው ጥናት ነው፣ ጥናት ነው፣ ጥናት ነው፣ እየተሰራ ነው። ውጤት አለው። የሚጠቅመውን በልቶ ሰው ጤነኛ ይሆናል፣ የሚወደውን አይደለም። ብዙ ሰው የሚወደው የሚገለውን ነው፣ የሚጠቅመውን አይደለም። አይደለም፣ የሚጠቅመውን አይደለም። የሚወደው የሚገለውን ነው። Especially የኛ ሀገር አሁን አበላል የሚገለውን ነው በጣም የምንወደው፣ ምን ይጠቅመኛል የሚለውን አይደለም። ስለዚህ ሰው የሚወደውን ትቶ የሚጠቅመውን ይብላ፣ እድሜው ይርዘም፣ ስኳር አያጋጥመውም፣ እንዲህ አያጋጥመውም፣ እንዲህ አያጋጥመውም። ለምን ወደ ውስጥ የሚገባ ነገር በሙሉ ወደ ውጭ በስጋችሁ በኩል ተገልጦ ጤንነት የሚሆን አለ፣ ገብቶ በሽታ የሚሆን ነገር ስላለ ይህን ይጠንቀቅ ተብሎ ትልቅ ጥናት ትልቅ discovery ላይ ነው ያለው። ግን ያላወቁትን case ልንገራችሁ። ይሄ ጥናት መልካም ነው፣ በጎ ነው። ስንት percent እስማማበታለሁ ብትሉ ጥቂት percent እስማማለሁ። ግን የሰው ነገር በልቶ ወደ ውስጡ ከሚያኖረውና በህይወት ከሚያንቀሳቅሰው በላይ ከምግብ በላይ ህይወቱን የሚወስነው መኖርና አለመኖሩን፣ ማሸነፍና አለማሸነፉን፣ ጠንካራነትና ደካማነቱን ከሚበላው ምግብ በላይ determine የሚያደርገው የሚወሰነው ወደ ነፍሱ የሚያስገባቸው ነገሮች ላይ ነው። በመጽሐፍ ቅዱሳችሁ ምሳሌ ምዕራፍ 4 ቁጥር 23 ላይ እንዲህ ብሎ ይናገራል። የህይወት መውጫ ልብህ ነውና ልብህን አብዝተህ ምን በል ይላል? ጠብቀው። ልብ የሚባለው ወይም የእናንተ ውስጠኛ ክፍል በጥንቃቄ መጠበቅ ያለበት ነገር ነው።
ልክ ለስጋህ የማይገባውን ነገር ሰጥተኸው ከዛ በኋላ ህመም እንደሚያመጣብህ፣ የማይስማማኝ ብለህ የምታስበውን ነገር በልተህ ከዛ በኋላ ውስጥ እንደሚረበሽ፣ እንደሚታወክ፣ የማያስደስት በጎ ያልሆነ ቅንነት፣ በጎነት የሌለባቸው ነፍስን poison የሚያደርጉ ነገር ወደ ውስጥ ካስገባህ ነፍስህ ልክ እንደ ስጋህ የመታወክ፣ የመረበሽ፣ የመድከም፣ የማማረር ህይወታችሁ ላይ የማጉረምረም ማንነት ይበዛል። የሰው ልጆች ስለሚበሉት በጣም እየተጨነቁ ነው። ወደ ነፍሳቸው ውስጥ ስለሚያስገቡት ግን አይጨነቁም። ስጋችሁን ትመግቡታላችሁ። ጌታ ያለኝ ይሄ ነው። What do you feed your soul? ነፍስህንስ ምንድን ነው የምትመግባት? በጣም ስለ ነፍስ ሲነሳ እናንተ እቤታችሁ ሰፊ ስለሆነ ትምህርቱ አጥኑት። መዝሙረ ዳዊት ነፍሴ ያዘነች፣ ነፍሴ ተማረረች፣ ነፍሴን ጡት እንዳስጣሉት ሕፃን ዝም አሰኘኋት፣ ነፍሴ ሕያው አምላክን ደግሞ ምን አለች ይላል፣ ተጠማች ይላል። እኔ ግን የማሳያችሁ ነፍስ የሚባለው ነገር ራሱ እንደ ስጋ feed እንደሚፈልግ ነው የማሳያችሁ። የሚመገበው ነገር አለ። ምንም ነገር ልትሰጡት ትችላላችሁ፣ ግን በራሱ ነፍስ የሚባለውም ነገር ተመጋቢ ነው። ተመጋቢ ማለት ወደ ውስጥ ማስገባትና መግለጥ የሚችል ማንነት አለው። ልክ ስጋችሁ የሰጣችሁትን ምግብ process አድርጎ የሚወጣውን አስወጥቶ በስጋችሁ እንደሚገልጥ ነፍስም ትመገባለች፣ መልሳ ደግሞ ትገልጣለች። የማቴዎስ ወንጌል ምዕራፍ 4 ላይ እንዲህ ይላል የእግዚአብሔር ቃል። ሰይጣንም ወደ እርሱ ወደ ምድረ በዳ በጾም በጸሎት እያለ ጌታ ሊፈትነው ወደ እርሱ መጣና እንዲህ አለው፣ አንተ የሕያው የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮችን ዳቦ እንዲሆን እዘዝ አለው። ኢየሱስም ሲናገር ሰው listen to me፣ ሰው በእንጀራ ብቻ ምን አይልም አይኖርም። ሰው ከእግዚአብሔር አፍ በሚወጣ ምን ይኖራል? ቃል። ኢየሱስ ምንድን ነው እየተናገረ ያለው? በሌላ አማርኛ እዚህ ሳይንሱ ከሚለው ፍጥረቱ ከሚያወራው በጣም የተለየ logic ነው የሚያወራው። እኛ በፍጥረት ዓለም ያየነው ሰው በእንጀራ ሲኖር ነው አይደለ? ሰው የሚኖረው በእንጀራ ነው። ለዛ ነው ተረቱም የበላና የተማረ ወድቆ ምን አይልም አይወድቅም የሚባለው። ብላ ነው ታሪኩ። እኛ ያየነው በፕላኔቱ ሰው በእንጀራ ሲኖር ነው። ኢየሱስ ሰው አለው በእንጀራ ብቻ አይደለም። ምናልባት ሰውን በእንጀራ እንጀራው የሚያኖረው የሰው ማንነት አለ። ግን ሰው ተብሎ እንጀራ ብቻ አይባልም። በሰው ማንነት ውስጥ ሰውን ለማኖር እንጀራ ብቻ አይደለም የሚያስፈልገው። ሰው ከእግዚአብሔር አፍ የሚወጣ ቃል ያስፈልገዋል። በሌላ አማርኛ የሰው ስጋ እንጀራውን ተመግቦ እንደሚኖር የሰው ውስጣዊ ማንነት የሰው ነፍስ ከእንጀራ ውጭ የሆነ የሚያስፈልገው ሊመገበው የሚገባ ነገር አለ። እሱም ምንድነው ነው የሚለው ኢየሱስ? የእግዚአብሔር ቃል። በሌላ አማርኛ አካሌ እንጀራ እንደሚመገብ ነፍሴ የመመገብ ህይወት አለው። ይመገባል። ነፍሴ እየተመገበ ነው የሚኖረው። ለዚህ ነው አሳያችኋለሁ። አሁን ጥቅሶች አሳያችኋለሁ። ለምሳሌ ዕብራውያን ምዕራፍ 5 የመጨረሻዋ ቁጥር ላይ ምን ይላል? እናንተ አሁን አስተማሪዎች ልትሆኑ ሲገባችሁ ገና ሕፃናት ናችሁ። የሚያስፈልጋችሁ ራሱ የቃሉ ምንድነው? ወተት ነው። የቃሉ ወተት ምን ነው የሚመግበው? ምን ነው የሚመግበው ወተቱ? ጳውሎስም ይጠቀመዋል፣ ጴጥሮስም ይጠቀመዋል። መመገብ አለባችሁ። ቃሉን ራሱ የእግዚአብሔርን ቃል ምግብ አድርገው ነው የሚያቀርቡላችሁ። ጳውሎስም ወተት አለ፣ ጠንካራ ምግብ አለ። ለማን? ለሰው። ለምኑ? ለነፍሱ። ለስጋው አይደለም፣ ለነፍሱ። ዛሬ እንድታስቡ የምፈልገው ነፍሳችሁ ይመገባል። Listen to me። የምትሰጡትን ነገር ይበላል ነፍሳችሁ። ለዚህ ነው ምንድነው የምትመግቡት? ሳምንት አስተምራለሁ ሰፋ አድርጌ። ምንድነው ነፍሳችሁን የምትመግቡት? ነፍሳችሁን frustration፣ ነፍሳችሁን sickness፣ ነፍሳችሁን disease፣ ወገኖቼ ነፍሳችሁን failure፣ የማይፈለግ ነገር ከሰጣችሁት ነፍሳችሁ ውስጥ ገብቶ ቁጭ አይልም። መልሶ ነፍሳችሁ የገባበትን ነገር መግለጥ ማንቀሳቀስ ይጀምራል።
ነገርን ማሸነፍ የምትችሉት ወደ ውስጣችሁ ሳይገባ ነው። ካስገባችሁት ወደ ውጭ ካልወጣ በስተቀር ሰላም አይሰጣችሁም። የተበላሸ ምግብ በልተ ሆድ ይጮሃል፣ ይቆርጣል። መፍትሄው ምንድን ነው? ተፈጭቶ ሳያልቅ ማስወጣት ነው። ካላስወጣኸው እየደከምክ እያመመህ ይሄዳል አደለ? What do you feed your soul? ነፍሳችሁን ምንድን ነው የምትመግቧት? ነገ በስብዕናችሁ ላይ የሚገለጠው ነፍስን የምትመግበው ጉዳይ ነው። ሰው ኃጢአት መስራት አይፈልግም። ኃጢአታዊ ነገር ግን ነፍሱን ይመግባታል። Listen to me, feed ያደርጋታል። ሰው መታመም አይፈልግም። ስለ ህመም ግን ነፍሱን feed ያደርጋታል። ሰው ድሃ መሆን አይፈልግም። ስለ ድህነት ግን ነፍሱን feed ያደርጋታል። The rest ምን ይሆናል ህይወቱ? የመገበው ነገር በእርሱ ይገለጣል። What do you feed your soul? አንድ ታሪክ ልንገራችሁ። አንድ ታሪክ። ታሪኩ በምናገረው concept ብቻ ነው መስማት ያለባችሁ። አንድ የ80 ዓመት ሽማግሌ ነበሩ እና ጎረቤታቸው የ20 ዓመት ደግሞ ወጣት ልጅ ነበረ። እነዚህ የ80 ዓመት ሽማግሌና የ20 ዓመት ወጣት ጓደኛሞች ሆኑ። ጓደኛሞች ሆኑ። ጥናት ነው የምነግራችሁ። ጓደኛሞች ሆኑ። ከ5 ዓመት ጓደኝነታቸው በኋላ ሲጠኑ ማለት ነው፣ የ80 ዓመቱ ሽማግሌ የ40 ዓመት ጎረምሳ ሆኑ። የ20 ዓመቱ ወጣት ደግሞ 25 ዓመት ነበር ሊሆን የሚገባው፣ የ40 ዓመት ሽማግሌ ሆነ። ምን ተፈጥሮ መሰላችሁ? ይሄ የ20 ዓመት ወጣት እሳቸው ከሱ ጋር መዋል ሲጀምሩ የሚያወራቸው እሱ ሰውነት ውስጥ ያለ ወጣትነት፣ እሱ ሰውነት ውስጥ ያለ ህልም፣ እሱ ነፍስ ውስጥ ህልም አለ። በሀገሬ ላይ እንዲህ ብሰራ፣ በትውልድ ላይ እንዲህ ብሰራ፣ በሰው ልጆች ላይ እንዲህ ብሰራ የሚል የሚጮህ ውስጡ የሚጮህ ምን አለ? ወጣትነት የህልም ዓለም ነው አደለ? ህልም አለ፣ ራዕይ አለ። እሱ የሚያወራቸው ሁልጊዜ ስለ ህልሙ፣ ስለ ራእዩ፣ ስለ ዘመኑ፣ ስለሚሰማው ሳያውቁት ብዙ ቀን አብረው ጓደኛሞች ስለሆኑ ለ5 ዓመት ሳያውቁት ሲያወራቸው ሲያወራቸው ሳያውቁት የሰውየው እድሜ አካላቸው አይደለም እድሜያቸው ወደ ኋላ ተመለሰ። እሳቸው ደግሞ ጓደኛቸው ስለሆነ በተራቸው ይመክሩታል። ጨው አትብላ ልጄ፣ ኩላሊት፣ ደም ብዛት፣ ደም ግፊት ይመክሩታል። ተረጋጋ። የእሳቸውን የሁለቱ እድሜ የ80 ዓመቱ ሽማግሌና የ20 ዓመቱ ወጣት በ5 ዓመት የአብሮ ቆይታ እኩል የ40 ዓመት ሰው ሆኑ። እሱ የራሱን ራዕይና ህልም እሳቸው ውስጥ ተጋብቶ በ80 ዓመታቸው ህልም አለኝ የሚሉ ሰው አረጋቸው። እሱ ደግሞ በ20 ዓመቱ በ25 ዓመቱ እሳቸው ወጋ ያደርጋቸዋል። እዚህ ይሸቀሽቀኛል ሲሉ ይሰማል። ይወጋኛል። ሰው አጠገባችሁ listen to me feed የምታደርጉ ነፍሳችሁን እዚህ ጋር ይወጋኛል በጣም ሲል አጠገብ ሆነ አንተም ቀስ ብለህ ስትሰማ ውጋት ይጀምራል አይደል? የሰውየው ደም ግፊት፣ የሰውየው ስኳር፣ የሰውየው በቃ ያለ እድሜው ሰውዬ ልጁ በ20 ዓመቱ የ40 ዓመት ሰው ጭንቅላት ያዘ። ቀዘቀዘ። ህልም ያለው ልጅ መሮጥ የሚፈልግ ቀዘቀዘ። ምን እባክህ ህይወት ከንቱ ናት ይሉታል። እውነት ነው፣ ከንቱ እኮ ነው ይላል። What do you feed your soul? ነፍስህ ምንድን ነው የምትመግበው? ስለ በሽታ 24 ሰዓት የሚያወራ ሰው እጎንህ አድርገህ ጤነኛ አትሆንም። ነፍስ የመገብካትን መልሳ ትሰጣለች። Listen to me. አጠገብህ ስለ ኃጢአት የሚያወሩ ሰዎች አሉ አደለ? እከሌን ጠብሸው፣ እከሌን ጠብሳኝ፣ እንደዚህ እንደዚህ ያጠባበስ መንገድ ዝም ብለህ ትሰማለህ። የሚገርም ከሰዎቹ ከተለየ በኋላ ሳሰማው እኮ ሰላም ነህ። ነፍሱ ሳይገባ feed ያደርጉሃል። ነፍስ ረሃብ አለበት። ነፍስ ያንን ረሃብ feed ያደርጉታል። የተሳሳተ ነገር ስትሄድ ታክሲ ውስጥ ስትገባ አንዲት ልጅ ስትቀመጥ ከዛ በፊት አስበህ አታውቅም። ሰውየው ከነገረ ያጠባበስ መንገድ አንዱን ልሞክር ይላል ውስጥ። What do you feed your soul?
ሰው ለሚበላው ለስጋው ምግብ ከመረጠ ወደ ነፍሳችሁ ለምታስገቡት ነገር በሙሉ መጠንቀቅ አለባችሁ። ለዛ ነው መጽሐፍ ቅዱሳችሁ ላይ ልብህን ጠብቅ አብዝተህ የህይወት መውጫ እሱ ነው ተጠንቀቅ የሚለው። ከምታዩትና ከምትሰሙት ምን በሉ ተጠበቁ የሚል ለምንድን ነው? ወደ ውስጥ የገባ የመገብከው ነገር በስጋህ በውስጥ በማንነት ላይ መገለጡ ምን አይልም አይቀርም። What do you feed? ሞባይልህን አሁን ጥሩ ነው፣ ጥሩ ዘመን ላይ ነው ያለነው። አውጥተህ ዩቲዩብ ከፍተህ እነሱን ዘረኝነት ጥጥት ብታደርግ እመነኝ ከትንሽ ቀን በኋላ እግዚአብሔር ጠፍቶብህ ዘረኛ ትሆናለህ። ምንድን ነው feed የምታደርገው? ጌታ ያለኝ ነፍሳቸውን እየመገቡ ያሉት ነገር ምንድን ነው? ብጥብጥ፣ ጥላቻ፣ ጥፋት፣ አድመኝ። ሰው እኮ እየተጋተ እኮ ነው ያለው። አሁን ሰው እኮ ምን መሰላችሁ ይሰማል ምናምን እኮ አይደለም፣ መጋት ውስጥ ነው ያለው። ያ የገባብህ ነገር ሳይገለጥ ምን አይልም አይቀርም። ድብን አድርገህ ቀይ ወጥህን በልተህ ምስር ነው ብለህ ትላለህ። እንደ ምስር ይሆናል ውስጤ ሲገባ አይባልም። ድብን አድርገህ ቀይ ወጥ ከበላህ ውስጥ ቀይ ወጥ ስጋ ነው ያለው። ክጄዋለሁም ብትል ስጋ ነው። ሰው አሁን ድብን አድርጎ ዘረኝነት፣ ድብን አድርጎ ውሸት፣ ድብን አድርጎ ተንኮል፣ ድብን አድርጎ ክፋት፣ ድብን አድርጎ ጥላቻን ለነፍሱ ይመግባል። አይ እኔ ውስጥ ሲገባ ይቀየራል ብሎ ያምናል። አይቀየርም። The day ያንተም ውስጥ ሲገለጥ የመገብከውን ነው የሚመስለው። ዛሬ የማስጠነቅቃችሁ ነፍሳችሁን ምንድን ነው የምትመግቡት? ለሆዳችሁ የምትበሉትን ከመረጣችሁ ከዚህ ስትሄዱ የሚያስጠላችሁን ትበላላችሁ፣ የማትወዱትን ትበላላችሁ፣ የማይስማማችሁን ትበላላችሁ። አዎ ሐሳብ ሐሳብ ስለሆነ አይዋጥም። ንግግር ንግግር ስለሆነ አይዋጥም። ዜና ዜና ስለሆነ አይዋጥም። ዩቲዩብ ላይ ስላገኘው ጥሩ ርዕስ ስለሰጡት ተንኮለኛ ዩቲዩበሮች ስለተፈጠሩ አሁንማ ርዕሱና ራሱ ውስጡ ይገናኛል። What do you feed? ርዕሱን ሞቅ አድርገው አሁን ጦርነቱ እዚህ እዚህ እንዲህ ሆነ እስኪ ልስማው ስከፍተው እኮ የለም፣ ግን ነፍስን feed ነው የምታደርገው። አልዘመትክም፣ ግን ጦርነት አንተ ውስጥ አለ። ዘመቻ የሄደው መሳሪያ ይዞ ይጋደላል። አንተ ሳዘምት እዚሁ ጦርነት ትተኩሳለህ። እዚህ ውስጥ ነው የምትተኩሰው። ትገላለህ። እዚህ ውስጥ ነው የምትገለው። ደስ ያለህን ያየኸውን ሰው እዚህ ውስጥ ይገላል፣ እዚህ ውስጥ ይተኩሳል፣ እዚህ ውስጥ ይጠላል። ያንተ አይምሮ ውስጥ የገባው ጦርነት በሙሉ የገባብህ ነፍስህን ከፍተህ አስገብተህ ነው። Don't feed wrong thought ወገኖቼ፣ ክፉ ነገር አትመግቡ ነፍሳችሁን። እኔ እንደዚህ ላሳያችሁ፣ ሳምንት ነው detail የማስተምራችሁ ከመዝሙረ ዳዊት ከኢዮብ በስጋዬ ላይ ያለው ህመም ይላል ኢዮብ ላይ ደስ የሚል ቃል፣ በነፍሴ ውስጥ እንደ መርዝ ሆነችብኝ ይላል። ነፍሳችሁ መርዝ inject እንደማድረግ እንደሆነ ታውቃላችሁ። አመፀኝነት፣ ክፋት፣ የኃጢአት ነገር ወደ ነፍስ feed ስታደርገው ነፍስ ውስጥ መርዝ እየከተትክባት ነው። ከዛ በኋላ poison ይሆናል። ያ መረጃ ወደ ውስጥ ከመግባቱ በፊት ጤነኛ ነህ። ከገባብህ በኋላ ግን you are poisoned፣ ተበክለሃል። ካላስታወቅከው ካልወጣ በስተቀር ውስጥ ታማሚ ነው የሚሆነው። ጌታ እኮ ነው ያለው ወገኖች፣ ነፍሳችሁን የበሽታ አይነት ከሚመግብ ሰው ጋር እንኳን አብረህ አትዋል። Frustration feed ከሚያደርግ ሰው ጋር አብረህ አትዋል። What you feed your soul? ነፍስህን ምንድን ነው የምትመግባት? የከሰረ ጓደኛ ጋር አብረህ እየዋልክ ትከስራለህ። የከሰረ ሰው የሚያወራህ ምንድን ነው? በዚህ ዘመን እንዴት ይተረፋል? ገቢዎች እያሉ እንደዚህ ደግሞ ጴንጤ ከሆነ ምን ደብተራው በዚህ ያለ ጠንቋዩ በዚህ ከቦን ምን በዚህ ዘመን አይሆንም ንግድ እቤት ተቀመጥ ነው የሚል። እነሱን ተሞልተህ ብትወጣ ራሱ ከስረህ ነው የምትመጣው። Don't feed wrong thought your soul። ነፍስህን የተበላሸ ነገር እንዳትመግባት። የተበላሸ don't feed። አካል ብቻ አይደለም ነፍስ ይመገባል። ለዛ ነው የቃሉን ወተት እግታችኋለሁ የተባለው።
ለዛ ነው ጠንካራ ምግብ መብላት አልደረሳችሁም የተባለው። ነፍስ ስለሚመገብ ነው። ኢየሱስም ሲያስተምር ሰው በእንጀራ ብቻ አይደለም በእግዚአብሔር አፍ በሚወጣ ቃል ነው የሚኖረው። ነፍስ ቃል ይመገባል። የነፍስ ምግብ የእግዚአብሔር ቃል ነው። Listen to me። ከእግዚአብሔር ያልሰማኸውን ነገር አትመገብ፣ አትመገብ። እግዚአብሔር እረኛዬ ነው አለ ዳዊት አይደለም መዝሙር 23 ላይ በለመለመ መስክ ያሳድረኛል፣ መስክ አላየ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን ምን ይላታል? ይመልሳታል፣ ስለ ስሙ በጽድቅ መንገድ ይመራኛል። አየህ፣ መንፈሳዊ ሰው ስትሆን የምትጠጣው አለ። ለዚህ ነው ነፍሴ ተጠማች የሚለው፣ ነፍሴ ተራበች የሚለው። ነፍሴን መዝሙረ ዳዊት ላይ ስትሄዱ ነፍሴን ለክፉ አሳልፈህ አትሰጣትም ይለዋል እግዚአብሔርን ለክፉ። Don't feed my brother። የማይረባህን ነገር ወደ ውስጥ አታስገባ። ገና ጀመር አድርገህ አቁመው። አንተ ውስጥ ቀጥሎ የሚፈጥረው ፍርሃት ከሆነ አታስገባው። አንተ ውስጥ ቀጥሎ የሚፈጥረው ጥርጣሬ ከሆነ አታስገባ። አንተ ውስጥ ቀጥሎ የሚፈጥረው ተስፋ መቁረጥ ከሆነ ወደ ውስጥ አትመግበው። ነፍስ የመገብካትን መልሳ ትሰጥሃለች። ዛሬ ቆም ብለህ እንድታስብ የምፈልገው ምንድን ነው ነፍስህን የምትመግባት ነው? ምንድን ነው የምትመግባት? ፍርሃት ነው? ሞት ነው? ጥፋት ነው? ተንኮል ነው? አመጽ ነው? ወንቼ አንዳንድ ሰው ለምንድን ነው ክፉነቱ የማይለቀው? ክፉነቱ የማይለቀው ሰው አታውቁም? ከስልጣን ብታወርደው አይለቀው፣ በስልጣን ብታስቀምጠው አይለቀው፣ ከሀገር ብታሰድደው አይለቀው። Already ለ30ና ለ40 ዓመት ነፍሱን የመገባት አመፅ፣ ጥፋት፣ ሞት፣ ተንኮል፣ አድመኝነት መግቦ በአንድ ቀን ማግስት ተቀይረ ተገኝ ብትለው አይቀየርም። የተሞላውን ያንኑ ጥፋት ከሆነ እስከ ህይወቱ ፍጻሜ ሲያጠፋ ነው የሚኖረው። የአንድ ቀን ጉዳይ አይደለም፣ የዘመናት መመገብ ጉዳይ ነው። አየህ፣ ስለዚህ ስትገለጥ እንደገባብህ ነው እኮ የምትሆነው። እኔ የምመክራችሁ ምን እንደሆነ ታውቃላችሁ? ስለ ነፍሳችሁ ነው የእግዚአብሔር ቃል የተሰጠው። አንድ ቃል ላንብብላችሁ። ኤርሚያስ 15 ላይ እንደዚህ ይላል፣ ቃልህ በተገኘ ጊዜ በላሁት፣ የሰራዊት አምላክ እግዚአብሔር ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነልኝ የሚለውን ስሙ። ቃልህ በተገኘ ጊዜ በላሁት። ስለ ነፍስ ነው የሚያወራው። ቃልህ በተገኘ ጊዜ በላሁት፣ ቃልህም በልቤ ውስጥ ሐሴትና የልብ ደስታ ሆነልኝ። እግዚአብሔር ቃሉን ራሱ ሲሰጣችሁ ለነፍሳችሁ ምግብ አድርጎ ነው የሰጣችሁ። ለዛ ነው ንጹሑን የቃሉን ወተት ተመኙ የሚለው። ለዛ ነው ጽኑ የሆነ ምግብ ነው የእግዚአብሔር ቃል የሚለው። ኤርሚያስ ሲናገር ቃልህን ባገኘሁት ጊዜ ምን አልኩት? በላሁት፣ በውስጤ ደስታና ሐሴት ሆነ። እንደዚህ ብዬ ልንገራችሁ፣ ዩቲዩብ ላይ ስለ ኢትዮጵያ የተሳሳተ ነገር የሚያወራ አገኘሁ፣ እሱንም በላሁት። በውስጥ ልብ ደስታና ሐሴት ይሆናል? ተስፋ መቁረጥና መሰደድ መጣብኝ ነው የምትለው። ቃል ተገኝቶ ሳለ በላሁት፣ ውጤቱ ምን ሆነ? በልቤ ደስታና ሐሴት ሆነ። ስለ ዘረኝነት የሚያወራ ተጽፎ አገኘሁ፣ በላሁት። ቀጥሎ ምን ይሆናል? በልቤ ብለህ ቀጥለህ የምትለው ዘር ቆጠራና ጥላቻ በቀለ። ቃል ተገኝቶ ሳለ በላሁት፣ ስሙን በውስጤ ደስታና ሐሴት ሆነ። መጽሐፍ ስላገኘ አንስታ አትብላ። ከበላኸው በኋላ frustration፣ ከበላኸው በኋላ አመፅ፣ ከበላኸው በኋላ ዘረኝነት፣ ከበላኸው በኋላ ኃጢአት ውስጥ ይቀሰቅሳል። የእግዚአብሔር ቃል ነው።
ራእይ ምዕራፍ 11 ላይ እንደዚህ ይላል፣ በዙፋኑም ከተቀመጠው ቀኝ እጅ የተጠቀለለ መጽሐፍ አየሁ አለ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ ና ወደ እኔ አለኝ፣ ከእጄ ውሰድ ብላት አለኝ ይላል። ተቀብዬም ምን አልኳት? በላዋት። ሕዝቅኤል ምዕራፍ 3 ላይ የሚበር መጽሐፍ በመንፈስ ዓለም በሰማይ ላይ ሲሄድ አየሁ፣ በውስጥና በውጩ ምን ያለ የተጻፈ። አሁንም ደገመና ድምፅ መጣለት፣ የሰው ልጅ ሆይ ውሰድና ምን በለው ብላው። ከእጁም ወስጄ በላሁት፣ በአፌ ጣፈጠኝ፣ በሆዴ ላይ ግን ምን አለኝ ይላል መረረኝ። ለምን? ከባድ መልእክት ነበር ለእስራኤል። ነፍስ ይመገባል። Don't feed wrong thought your soul። ነፍሳችሁን የሚያጠፋ ነገር አትመግቡት። የሚገል ነገር አትመግቡት። የድሮ ሰው ረዥም ዕድሜ ከኖረበት ሚስጥሮች መካከል ኃጢአት መቀነሱ ነው። የስጋ ኃጢአት 1000 የሚኖሩ ነበሩ፣ 800 700 እያለ 120 80። ደግሞ የሶስተኛው ዓለም ሰዎች 45 ነው። አሁን ጣራ ዕድሜ 45 ደረሰ። ትውልዱ አሁንም እንዲሁ እንደ ጅረት ውሃ የሚቀጥል ከሆነ የእድሜ ጣሪያ ትልቁ 25 ሊሆን እኮ ይችላል። እንዲህ እኮ ሊቀጥል ይችላል። Problem ኡ ምንድን ነው ሲባል የድሮው ሰው ነፍሱ የተጠበቀ ነው። የአሁኑ ዓለም ደግሞ ነፍሳችሁ ምንድን ነው? ክፍት ነው። ያም ይወረውርብሃል፣ ያንንም ትይዛለህ፣ ያም ይገባል፣ ያም ይወጣል፣ ይገባል፣ በውስጥ ይወጣል፣ ይገባል፣ በውስጥ ይገባል፣ ይወጣል። ለዛ ነው መጽሐፍ ልብህን አብዝተህ ምን በለው ያለ ጠብቅ። ልብህን ላንተን የሰጠ እግዚአብሔር ጠብቅ በጥንቃቄ። Don't feed wrong thought። የከሰረ ሰው ጸልይልኝ ካለ ብቻ ሂድ። የኪሳራ መንገዶችን ደጋግሞ የሚያወራ ከሆነ ደጋግማ አታገኝም። የታመመ ሰው ለመፈወስ ሂድ ጸልይለት። ስለ በሽታው መዝሙር አውጥቶ የሚገጥም በሽተኛ ከሆነ ደግመህ አታገኘው። ከትንሽ ቀን በኋላ ነፍስን ሞልቶ ሞልቶ ይጀምራል። እዚሁ ጋር መጽሐፍ የእግዚአብሔር ሰላም ሐሳባችን ሁሉ ምን ይላል ነው የሚለው? ይጠብቃል። በኢየሱስ ስም ይሄን ሳምንት በመለኮት ሐሳብ የተጠበቀ ነው። የሰማይ የሆነ ድምፅ ብቻ ሕይወትን ይቆጣጠረዋል። እግዚአብሔር የምስራችን የያዙ ሰዎች እግር ወደ አንተ አፈጠነ። ካለህ ማንነት ወደ ተሻለው ታድግ ዘንድ ቃል የያዙ ሰዎች ወደ አንተ ላከልህ። ድምፅ የያዙ ሰዎች ወደ አንተ ፈጠኑ። በተኛ ሰዓት እግዚአብሔር በህልም አናገረ። በኢየሱስ ስም የሰማይ ምሪት ሆነልህ። ነፍሴን ጡት እንዳስጣሏት ሕፃን በውስጤ ዝም አሰኘኋት። ነፍሴ ሆይ እግዚአብሔር አምላክ ነውና በእርሱ ታመኝም አልኳት እንዳለ በኢየሱስ ስም ነፍስህን ምርኮ አድርጌ ሰጥቻለሁ እንደተባለ ነፍስ ላይ መግዛት ይሆንልህ። ከዚህ በኋላ የሚያፈርስ ተስፋ የሚያስቆርጥ ያልሆንከው ነህ ብሎ ሊያሳምን የሚፈልግ የተሳሳተ ድምፅ ሁሉ በነፍስ ላይ አይስራ። እግዚአብሔር ለነፍስህ እግዚአብሔር ጥሩርን ያድርግልህ። የመዳንን የራስ ቁር እንደተባለ የራስ ቁር ክፉ መጥቶ እንዳይጥልህ ሐሳብህን የመዳን የራስ ቁር ነፍስ ላይ ተሰራ። እግዚአብሔር በቃሉ ጋረደ። በጌታ በኢየሱስ ስም ጸለይን። አሜን አሜን።